Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። Please share አድርጓቸው፣ ቪዲዮዎቹን share አድርጓቸው ሌሎች ሰዎች እንዲያዩት ማለት ነው። ድጋፍ እንዲሆነን እንላለን። እዚህ ላይ የምናየው እንዴት አድርገን ነው file ን upload ልናደርግ የምንችለው። PHP ላይ file upload part አለው። እሱ ላይ እንዴት ነው? እሺ፣ ያው ያን ለመስራት ግዴታ ምን ያስፈልገናል? Form ያስፈልገናል። ስለዚህ HTML form ስለሚያስፈልገን እንደለመድነው እንደ ሌላ ጊዜ HTML doctype ኡን እንጻፍ። Why doctype? Because HTML5 በዚህ ነው የምንለየው ማለት ነው። ሌላው HTML እንበለው፣ HTML እንበለው፣ HTML ኡን እንዝጋው በኋላ እንዳንሳሳት ማለት ነው። Start tag አለው፣ end tag አለው። አንድ ሁለት ሶስት እንግባ። Head part አለው HTML። Head part ኡንም እንዝጋው። እዚህ ጋር head እንበለው። Head part ላይ ምን አለ ስንል አንድ ሁለት ሶስት እንግባና head part ላይ meta አለ። Head part ላይ title አለ። Meta ብለን charset character set encoding method ኡ ለማለት ነው። Charset encoding method፣ Unicode፣ ASCII ምናምን የምንላቸው ይሄ ለ web mostly የምንጠቀምበት UTF-8 ነው ማለት ነው። ስለዚህ UTF-8 ን እንመርጣለን ማለት ነው። እዚሽ ጋር PHP ላይ I mean HTML ላይ ተምረናል። HTML ላይ እነዚህ character እነዚህ ከ equal sign በፊት ያሉት attribute ይባላሉ። እነዚህ ደግሞ value ይባላሉ ማለት ነው። ሌላኛው የሚቀረኝ title ነው። Title ስንጽፍ title ማለት simply display የሚሆነው ነው። I think ይሄን ብዙ ስላየን title ኡ ለምሳሌ እዚሽ ጋር ኢትዮ ፕሮግራሚንግ ልበለው ማለት ነው። ኢትዮ ፕሮግራሚንግ ልበለው፣ display የሚሆንልኝ website ኡ ላይ ኢትዮ ፕሮግራሚንግ የሚል ነው ማለት ነው። ስለዚህ title ኡ ላይ ያለውን ጨርሰናል። ጨርሰናል ማለት ይሄ ብቻ ነው ለማለት አይደለም፣ በጣም ብዙ ነው ያለው ማለት ነው። ስለዚህ body part ኧን እንጀምር። Body part ኧን የጀመርናትን እንዝጋት ማለት ነው። Body part ኧን እንዝጋት። ከዛ ምንድን ነው የምትፈልገው ካላችሁኝ form ነው እኔ የፈለግኩት። Form create ስናደርግ start tag አለው፣ end tag አለው። የ form start tag አለው፣ end tag አለው ማለት ነው። ስለዚህ ዘጋ ነው start tag እና end tag። ብዙ ባህሪያቶችን የምንጽፈው እዚህ ላይ ነው። Form ላይ የሚያስፈልጉን አንደኛ method ኡ ምንድን ነው የሚባለው ግዴታ ማወቅ ያለብን ነው። ስለዚህ method ኡ post ነው። እዚህ ላይ የምንጠቀመው post ነው። Post ካልሆነ በጣም አስቸጋሪ ስለሚሆንብን specially file upload ላይ ይችን post እንላታለን። Method ኡ action ኑ ይህንኑ ፋይል እንጠቀም። ምን እንበለው? ይሄንን ፋይል ከፈለግን ኤኮ ማድረግ እንችላለን። አሁን ለጊዜው ለማቅለል ኤኮ ማድረግ ምናምን የሚለውን ስላየን እዛ ላይ መጠቀም ትችላላችሁ እናንተ እንደፈለጋችሁ። እቺን first upload.php file ብዬ ነው save ማረጋት ይህን ፋይል። ስለዚህ ይሄን አደርገዋለሁ ማለት ነው። ሌላኛው enctype የሚል አለ። Enctype attribute file upload ለማድረግ ግዴታ ነች። እቺ enctype ስትመጣ በጣም መልካም የሆነ ነገር እናገኛለን ማለት file upload ለማድረግ ስንፈልግ enctype የምትል attribute ታስፈልገናለች ማለት ነው። ስለዚህ enctype ላይ የምናስገባቸው ባህሪዎች እንደየሁኔታው ይለያያሉ። ሁለት አይነት ናቸው። በህዝባር ነው የምናስቀምጠው። Multipart እንልና እዚህ ጋር ህዝባር ካደረግን በኋላ form hyphen data እንላለን። ይህን መጻፍ ግዴታችን ነው። ይህን ካልጻፍ አስቸጋሪ ነው። ስለዚህ አሁን form ኡ በዚህ way ነው። Form ኡ አንደኛ ራሱን ነው። ይሄ ስለ form ስለተነጋገርን ለየት የሚያደርጋት እቺ ነገር ብቻ ነች። ሌላ የተለየ ነገር የለውም ማለት ነው። አሁን የ form ኡን part ጨረስን። ከዛ form ኡ part ላይ አንድ ሁለት ሶስት form ኡ ውስጥ መካተት ያለባቸው input ኦች አሉ። ለምሳሌ input text type ኡ እንልና እዚህ ጋር text ምናምን እንል ነበር። አሁን ግን የምንለው ምን መሰላችሁ? ፋይል ነው። File upload ልናደርግ አይደል? የ input ኡ type file ነው። ፋይል ካልነው upload ማድረጊያ browse button ትመጣለች። Browse የምትለዋ button ትመጣለናለች። ስለዚህ ፋይል የምትለዋ አስፈላጊ ነች። ፋይል ሌላ ጊዜ name እንሰጣለን አይደለ? መለያ ነው። PHP ላይ የምንለይበት ነው። እዚህ ጋር ለምሳሌ ምን ልበለው? First ልበለው። እሺ ችግር የለውም። First አበበ ከበደ whatever። ይሄ መለያ ስሜ ነው ማለት ነው። ምኑን የምለይበት? ፋይሉን የምለይበት ስም ነው።
የ file input እቺ input type ኡን የምለይበት መንገድ ነው ማለት ነው። ስለዚህ value ሊኖረው ይችላል። ID መጨመር እንችላለን፣ አለመጨመር እንችላለን። ID እንጨምር ዝም ብለን ችግር የለውም። ID እና name ተመሳሳይነት አላቸው፣ ግን ያው የሚለያዩበት case አለ ማለት ነው። ስለዚህ first first ብዬዋለሁ ሁለቱንም ID ውንም። ስለዚህ ይሄን እንዝጋ። ከዛ submit button ደግሞ ታስፈልገናል። Submit ን already ሰልችታናለች፣ እናውቃታለን ሁላችንም ብዬ አስባለሁ። Input type አርግልኝ፣ ምን ልበለው የ type ኡን ማለት type ኡ ምንድን ነው እያለን ነው። Type ኡማ submit ነው። Submit ከሆነ button ነው የሚሆነው ማለት ነው። ስለዚህ እቺ button ስትነካ ነው ስራ የሚጀመረው። PHP code ኡ ስራ የሚጀምረው እቺ button ስትነካ ነው እንላለን። Value ምን ይሁን ጽሁፉ display የሚሆነው ጽሁፍ upload የምትል ጽሁፍ እንድትወጣ ነው ፍላጎቴ። ስለዚህ upload የምትል button አለች። እሷን ስንነካ ሌላ ስራ እንዲሰራ ነው አላማችን ማለት ነው። እሺ፣ name ትቀረናለች። Name ዋ submit እንበላት፣ ችግር የለውም። Submit ያው ምንም አንጠቀመውም፣ ግን ይቀመጥ፣ ችግር የለውም። Name ኡ submit ነው። ስለዚህ ይሄ ነገር ሌላ ነገር ሳንጽፍ ይችን first upload.php ብለን save እናርጋት። First upload.php ብለን save እናድርጋትና ምን እንደሚከሰት እንየው። ከሌላው form ምንድን ነው የተለየ ነገር የሚለውን እኔ save እናድርገው። ምን ልበለው? File upload.php ልበለው። File upload.php ልበለው። እሺ፣ one ልበለው or two, whatever። እሺ፣ file upload.php ልበለው። ፋይሎቹ የምንሰራባቸው እዚሁ ላይ ስላሉ አትጨነቁ ነው የምንለው። ስለዚህ file upload save አልኩት። ይህን ነገር run ላድርገው። ይህን ነገር run ላድርገው። Run ሳደርግ እዚሽ ጋር localhost ላይ እገባለሁ። በቅድሚያ localhost my መጥቷል። ከዛ በኋላ ደግሞ 18 file handling ይመስለኛል። አዎ። ከዛ የፋይሉን ስም እጽፋለሁ። ምንድነው የፋይሉ ስም? File upload.php፣ file upload.php ነው ማለት ነው። መጣ። እንዳያችሁት ይሄ ነገር የመጣው በስሙ አማካኝነት ነው። ምን የሚል ስም ስላልነው ነው። Input type ኡ ምን ይሁንልኛል ነው፣ ፋይል ይሁንልኝ ስላልነው ይሄ ነገር መጣ። አሁን እዚህ ጋር ምንም የሚከሰት ነገር የለም። ፋይሉን upload የምትለዋ browse ስታደርግ file upload እንድታደርግ ይፈቅድልሃል። ነገር ግን እዚህ ጋር upload ብትለው ምንም አይነት ይኸው ምንም እንዲያውም even first upload.php የሚል ፋይል የለም ነው ያለው። ለምንድን ነው ያለው? Action ላይ ይሄን ስለጻፍን ነው። የዚህን ስም ማስተካከል ይኖርብናል። ለዛ ነው እቺ ስም ማለት በዚህ እንሰራታለን ብለን ነበረ፣ ረስተን ነው። ስለዚህ file upload upload ስንለው አሁን ችግር የለውም ማለት ነው። ስለዚህ እዚህ ጋር እንምጣና back እናድርገው። ከዛ enter ስንለው browse አረኩት ገባ። ይኸው image አለ 5.png ይላል። Upload ስለው ምንም አይነት ነገር አይሰራም ማለት ነው። ምንም action የለውም። Upload የምትለዋ button ስትነካ PHP file ስለሌለኝ ምንም ስራ የለውም። ይሄ የመጣው PHP file ጽፈን አይደለም፣ በ HTML code ኡ ነው ማለት ነው። Now let us go to the PHP code። እዚህ ላይ መጻፍ እንችላለን፣ ታች መጻፍ እንችላለን፣ ችግር የለውም። የትም ቦታ ላይ ልናደርገው እንችላለን ማለት ነው። ስለዚህ PHP code ኡን ስንጽፍ ጥንቃቄ ማድረግ ያለብን ተነጋግረናል ከዚህ በፊትም፣ tag ሊኖረን ይገባል ነው። ስለዚህ tag ኡን ከፈትን፣ PHP አልን። ከዛ end tag ኡን አስቀምጣለሁ፣ እዘጋለሁ። መሀል ላይ ነው እንዳለ ኮዱን እንጽፈው ማለት ነው። ስለዚህ በቅድሚያ post ተደርጓል የሚለውን ማለት submit ተደርጓል የሚለውን ማረጋገጥ አለብኝ። Submit ተደርጓል ወይ የሚለውን የማረጋግጠው isset የምትል button ማነው function አለች። እሷን post ን ነው global variable ያልናቸውን ከነሱ ውስጥ post ነው። ምክንያቱም post ስለሆነ method ኡ ማለት ነው። Post ጽፈን እዚች ጋር submit ተደርጓል የሚለውን ለማረጋገጥ እችን submit ን መጻፍ ብቻ በቂያችን ነው። አሁን submit ተደርጓል አልተደረገም የሚለው በቂ ነው ማለት ነው። ስለዚህ ይሄን አድርገን ከዚህ በኋላ አሁን ይግባባሉ። ማንና ማን ነው የሚግባቡት? እዚህ ጋር ያለው form ኡ ላይ ያለው data እና እዚህ ጋር ያለው data ይግባባሉ ማለት ነው።
ለምሳሌ ምን ማድረግ እንችላለን ካላችሁኝ echo ማድረግ እችላለሁ። ምን ነው echo የምታደርገው ካላችሁኝ file echo ማድረግ እችላለሁ። የትኛዋን files ስል የ first file። First ምንድን ነው ልትሉኝ ትችላላችሁ። First ምንድን ነው ካላችሁኝ first ማለት name ኡ ነው። የምኑ name? የ input type ኡ name first ነው። ስለዚህ first ላይ ያለው ፋይል ማለት ነው name ኡ። አሁን ፋይል አንድ upload ስታደርጉ ብዙ አይነት attribute ኦች አሉት ማለት ነው። እነማን ናቸው ብለን ስንል የመጀመሪያው name የሚለው ነው። የመጀመሪያው name የሚለው ነው። እሺ፣ እዚህ ጋር single quotation አለው ሁሉም። Name የሚለው ነው። Name of the file። Name of the file ማለት upload ያደረግነው ፋይል ስም ማለት ነው። ይሄኛው name ማለት የ input type ኡ file ያልነው browse የምትለዋ የእሷ ስም ነው። ይሄኛው ግን የፋይሉ ስም ነው። Upload ሳደርግ አሳያችኋለሁ፣ echo ያደርገዋል ማለት ነው። ስለዚህ እስኪ ይቺን ነገር አንዴ እንሞክራት። Echo ሲያደርገው ማየት እንችላለን ማለት ነው። ምኑን ነው echo የሚያደርገው? Upload ላድርግ ፋይል ያችን echo እንዲያደርጋት ነው የፈለግኩት ማለት ነው። ስለዚህ በድጋሚ ይችን ነገር file upload ነው የምትለው፣ እዚች ጋር እንምጣ፣ ሰራናት፣ browse አረኩኝ፣ 05 ነው እንዳያችሁት። Open አልኩት። ከዛ upload ስለው variable file in WAMP line 4 is not undefined variable files ነው እያለኝ ያለው። ምናልባት ምንድን ነው የተሳሳትኩት ብዬ ሳስብ ሳስብ ሳስብ፣ okay፣ እዚሽ ጋር እችን ነው እንጂ የምጠቀመው ያን አይደለም እላለሁ። እቺ hyphen ማን ነው underscore ን ስለረሳው ነው። ስለዚህ በድጋሚ refresh ላድርገው፣ browse ላድርገው፣ 5 አልኩ፣ upload ልበለው። እንዳያችሁት የፋይሉን ስም echo አደረገልኝ፣ display አደረገልኝ ማለት ነው። ሌላ እሺ እናድርግ፣ 15 አልኩት። 15 ፋይሉ ስም ይኸውና 15ቱን echo ያደርግልኛል። ስለዚህ ስማቸውን ማግኘት ይችላል የሚለውን እንድትወስዱልኝ ነው። ሌሎች እነማን አሉ የሚለውን እዚሁ መስራት እንችላለን። ቀላል ነው። Paste paste እያደረግን ስሙን እንዳገኘ ነው ሌላ ማግኘት ይቻላል። አንደኛ size ኡን ማግኘት ይቻላል። የምኑን size? የፋይሉን size ማግኘት እንችላለን ማለት ነው። የፋይሉን size ማግኘት እንችላለን። ሁለተኛ ፋይሉ tmp arrow name temporary name አለው። ፋይሉ ሁልጊዜም temporary name አለው። ሌላ type አለው። ይቅርታ፣ በጣም ይቅርታ፣ ሌላ type አለው። Temporary name ማለት ይሄም file upload በማደርግበት ወቅት የራሱ የሆነ የ file name አለው። የራሱ የሆነ የ file name አለው። ምን ማለት ነው? File name አለው ማለት echo እናድርገውና እናየዋለን። ይሄኛው name ማለት የእናንተ upload ስታደርጉ የራሳችሁ አላችሁ አይደል? ስሙ የፋይሉ ስም እሱ ማለት ነው። ይሄኛው ግን temporarily ስም ይሰጣል። Save ከመደረጉ በፊት ስም ይሰጣል ማለት ነው። እሱ አለ ማለት ነው። ሌላኛው type ን ማስቀመጥ። Type ማለት the type of file፣ ምን አይነት ፋይል ነው የሚለውን echo ማድረግ እንችላለን። ስለዚህ አራት ነገሮችን echo እናድርግ። ምናልባት የቀረ ነገር ካለ error ን error echo ማድረግ ይቻላል። Error ስንል ምን ለማለት ፈልገን ነው? Error ካለው error ኡን፣ አለዚያ ግን ዜሮ display ያደርግልናል ማለት ነው። ዜሮ display ያደርግልናል። እዚች ጋር error ከሌለ ዜሮ ነው display የሚያደርግልን እንላለን። እነዚህን break እናርጋቸው፣ echo እናርግና እንደ ጀመርነው እንጨርሰዋለን ትላለን። ከዛ ይህንን ነገር break ለማድረግ እዚህ ጋር እንዲናደርግ፣ እዚህ ጋር እንዲናደርግ፣ እዚህ ጋር እንዲናደርግ ጨረስን ማለት ነው። ስለዚህ ይችን ነገር run ላድርግ ማለት ነው። ይኸውና እዚህ ጋር እኔ enter ልበለው፣ browse ላድርግ ፋይል። ለምሳሌ mouse file ን open አልኩት፣ upload ስለው እዚህ ጋር አንዳንዱን አላመጣልኝም። image.jpg ይላል። image.jpg ምን እንደጻፍን እያየን ብንሰራ መልካም ነው። የመጀመሪያው image ነው፣ name ነው። ሁለተኛው size ነው። Size ኡ 0 እያለ ነው። በፍጹም ዜሮ አይሆንም፣ እኔ ካልተሳሳትኩ በቀር ዜሮ መሆን የለበትም እንላለን። ምን ተሳስቼ ይሆን? I don't know። እሺ፣ ስለዚህ ፋይሉ ዜሮ ይላል። ሁለተኛ echo ያደረግነው temp name ነው። Temp name ባዶ ትቶታል። Server local ላይ ስለሆንን ነው። Local ላይ ስለሆንን ነው። Local ስለሆንን ነው። Server ላይ ሆነን ማየት እንችላለን። የት ጋር እንዳለ ማሳወቅ ይችላል። ሌላ type የሚለው ምንድን ነው? 6 በቁጥር ነው ይህንንም ያመጣልኝ ማለት ነው። ምናልባት I think የሆነ የተሳሳትኩት ነገር ያለ ይመስለኛል።
ሁሉንም ማውጣት አለበት፣ ስሙንም ማውጣት አለበት። የመጨረሻዋ error የምትል ነች። እስኪ browse እናርግና እንደገና ይችን ለምሳሌ upload ላድርግ። Upload ልበለው። Okay መጣልኝ። 26.png ነው። ምንድነው 26.png? የ file name ኡ ነው። ይሄ size ኡ ነው። ይሄ temporarily ስም አለው ብለናል። Temporary file ይሰጠዋል። File name ኡ real physical file name ኡ ይሄ ነው፣ ግን temporary file name ይሰጠዋል። Save ከመደረጉ በፊት እዚህ ውስጥ ያኖርልናል ማለት ነው። ይሄ ደግሞ የ file ኡ type ነው። PNG file ነው። Image file ነው፣ PNG ነው። Image file ነው፣ PNG file ነው። Error ኡ 0 ነው ማለት ነው። ስለዚህ ቅድም upload ያደረግነው ፋይል አይነት ነው ያዛባብን ማለት ነው። ሌላ እስኪ ዝም ብለን upload እናድርግ። Upload ስለው እዚህ ጋር እንዳያችሁት ሁሉንም ነገር ያመጣዋል። ይሄ ነገር temporary file ኡ name ኡ ይቀያየራል ማለት ነው። እነዚህ ነገሮች በጣም ስለሚጠቅሙን እንደ introduction ነው ያሳየሁት። የሚቀጥለው ላይ ያው ወደ upload ኡ እየሄድን ነው። እቺ የመጀመሪያ part ነች። የተወሰኑ ነገሮችን ለማየት ጥረት እናደርጋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።